ሰላም ጤና ፍቅር ክብራትና ክብራን የዳሎቻ ከተማ አስተዳደር የመንግስት ኮሚኒኬሽን ማህበራዊ ሚዲያ ገጽ ተከታዮቻችን እንዴት ናችሁልን? ሰላማችሁ ብዝት ይበልልን እያልን በሳምንት ውስጥ የተከናወኑ የተለያዩ መረጃዎችን በዚህ የዜና አምዳችን አካተን ቀርበናል። ታዲያ የማህበራዊ ሚዲያ ገጾቻችንን like፣ share በማድረግ ለወዳጅ ዘመዶ ያጋሩ። በፌስቡክ፣ በዩቲዩብ፣ በቲክቶክ፣ በቴሌግራም እና በትዊተር እና በኢንስታግራም ታገኙናላችሁ። ከዛም በተጨማሪ በዋትሳፕ በከፈትነው አዲሱ ቻናላችንም ጭምር የምታገኙን ይሆናል። አብራችሁን ቆዩ። በዛሬው የዜና አምዳችን ዛሬ በዳሎቻ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት በዋለው ችሎት ከዳሎቻ ከተማ ሁለተኛ ደረጃና መሰናዶ ትምህርት ቤት ጨለማን ተገን በማድረግ የመማሪያ ወንበሮችን የሰረቀው ግለሰብ በ4 ዓመት ከ8 ወር ጽኑ እስራትና የ2000 ብር የገንዘብ ቅጣት ተቀጥቷል። ታዲያ ይህንን መረጃ አካተን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ጉዳዩ እንዲህ ነው። ተከሳሽ ሚፍታ ጀማል የተባለው ግለሰብ በኢፌዴሪ የወንጀል ሕግ አንቀጽ 639(3) ላይ የተደነገገውን አዋጅ በመተላለፍ የማይገባውን ብልጽግና ለማግኘት በማሰብ በዕለተ ሐሙስ በቀን 23 12ኛ ወር 2016 ዓ.ም ማለት ነው ከምሽቱ 6 ሰዓት አካባቢ ከዳሎቻ ከተማ ሁለተኛ ደረጃና መሰናዶ ትምህርት ቤት ጨለማን ተገን በማድረግ የተማሪዎች መማሪያ ወንበሮችን ሰባብሮና በማዳበሪያ ውስጥ ከቶ የስርቆት ወንጀል ሲፈጽም በፖሊስ እጅ ከፍንጅ ተይዞ በቁጥጥር ስር የዋለ ሲሆን ፖሊስም ፈጣን ምርመራ አድርጎ በአቃቢ ሕግ በመክሰስ የከተማው ፍርድ ቤት ዛሬ በዋለው ችሎት ላይ እንዲቀርብ አድርጎታል። ተከሳሽ ችሎት ቀርቦ የእምነት ክህደት ቃሉን ሲጠየቅ የወንጀል ድርጊቱን አልፈጸምኩም ብሎ የተከራከረ ሲሆን አቃቢ ሕግ ወንጀሉን ስለመፈጸሙ የሚያረጋግጥ የፖሊስ ምስክር አሰምቶበታል። በቀን 23 2016 ዓ.ም ፖሊስ የከተማዋን ሰላምና ጸጥታ ለማረጋገጥ የፓትሮል ሮንድ ቅኝት በማድረግ ላይ ሳለ ተጠርጣሪው የትምህርት ቤቱን የመማሪያ ወንበሮችን ሰባብሮ በማዳበሪያ ውስጥ በመክተትና በሞተር ጭኖ ለቁራሌው ስራ ለማዋል ሲወስድ እጅ ከፍንጅ በመያዙና እቤቱም ሲፈተሽ ሌሎችም የመማሪያ ወንበሮች መገኘታቸውን በማስረጃ በመቅረቡ ግለሰቡ በተከሰሰበት ወንጀል የዳሎቻ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት የጥፋተኝነት ፍርድ አስተላልፎበታል። በዚህም መሰረት የዳሎቻ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ዛሬ በዋለው ችሎት ተከሳሽን ያርማል፣ ሌሎች አጥፊዎችንም ያስተምራል በማለት ተከሳሽን በ4 ዓመት ከ8 ወር ጽኑ እስራትና የ2000 ብር ገንዘብ ቅጣት እንዲቀጣ ወስኖበታል። በስልጤ ዞን የዞን ማዕከል አጠቃላይ አመራሮች በወቅታዊ የዞኑ የልማትና የመልካም አስተዳደር ጉዳዮች ላይ በውይይት መድረኩ ላይ የዞኑ ማህበረሰብ በርካታ የቆዩ የመልማት ፍላጎቶችና የመልካም አስተዳደር ጥያቄዎች ያሉት መሆኑን ተነስቷል። የህዝቡን ጥያቄዎች በተገቢው ለመፍታት ጤናማና ወጥ የአመራር ስርዓት መኖር እንዳለበት በውይይቱ ተነስቶ አንገብጋቢ ችግሮችን በትኩረት መለየትና ማህበረሰቡን በንቃት እያሳተፉ መፍታት የአመራሩ ቁልፍ አጀንዳ መሆን እንዳለበት ተጠቁሞ ጥያቄዎችን እንደየባህሪያቸው መድቦ በአጭርና በመካከለኛ ጊዜ የሚፈቱት ላይ ከህዝብ ጋር ተግባቦት መፍጠር ይገባልም ተብሏል። በዞን ደረጃ የሚከናወኑ ሁሉንም የመንግስትና የድርጅት ስራዎች በተሻለ ውጤታማነት በመፈጸም የህዝቡን ተጠቃሚነት ማረጋገጥ እንዲቻል አመራሩ የሀሳብና የተግባር አንድነቱን ጠብቆ በጥብቅ አመራራዊ ዲሲፕሊን እንዲንቀሳቀስ የውይይት መድረኩን የመሩት የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካና የስልጤ ዞን ዋና የመንግስት ተጠሪ ወይዘሮ ነይማ ሙኒር ማሳሰባቸውን የስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ በማህበራዊ ሚዲያ ገጹ ዘግቧል። እንደሚታወቀው የስልጤ ዞን አስተዳደር ምክር ቤት አዳዲስ የዞኑን አስተባባሪ አካላት መሾሙ የሚታወስ ነው። በአዲስ መልክ የተሰየሙት የስልጤ ዞን አስተባባሪ አካላት በስልጤና በምስራቅ ስልጤ ወረዳዎች በጎርፍ ሳቢያ ከቤት ንብረታቸው የተፈናቀሉ ወገኖችን በአካል ተገኝተው አጽናንተዋልም።
የዳሎቻ ከተማ አስተዳደርና የዳሎቻ ወረዳ በስልጢ ወረዳ ጎፍለላ ቀበሌ በተከሰተው የጎርፍ አደጋ ለተፈናቀሉ ወገኖች እስከ 200 ሺህ ብር የሚደርስ የምግብ እህል በትላንትናው ዕለት ድጋፍ አድርገዋል። የዳሎቻ ከተማ አስተዳደር ከንቲባ አቶ ሀቢብ ከድር፣ የዳሎቻ ወረዳ ዋና አስተዳዳሪ አቶ ወለላ ኢብራሂም፣ የዳሎቻ ከተማ አስተዳደር ዋና የመንግስት ተጠሪ አቶ ላሊጋ ተማምና የዳሎቻ ወረዳ ዋና የመንግስት ተጠሪ አቶ ርድዋን መሶሮ በቦታው ተገኝተው ለስልጢ ወረዳ ዋና አስተዳዳሪ ለአቶ ከድር ደድገባና ለስልጢ ወረዳ ዋና የመንግስት ተጠሪ ለአቶ ጨፋ ከድር ድጋፉን አስረክበዋል። በጎፍለላ ቀበሌ ወገኖች ላይ በደረሰው የጎርፍ አደጋ ማዘናቸውንም የሁለቱም መዋቅር አመራሮች የገለጹ ሲሆን፣ በጎርፉ የተፈናቀሉ ወገኖች ወደ ቤታቸው እስኪገቡና እስኪመለሱ እንዲሁም ደግሞ ወደ ቀደመ ኑሯቸው እስኪመለሱ ድረስ የከተማውና የወረዳው ድጋፍና እገዛ የሚቀጥል መሆኑንም አንስተዋል። የስልጢ ወረዳ ዋና አስተዳዳሪ አቶ ከድር ደድገባና ዋና የመንግስት ተጠሪው አቶ ጨፋ ከድር የዳሎቻ ከተማና ወረዳ በጋራ በመሆን ላደረጉት ድጋፍና እገዛ ያመሰገኑ ሲሆን፣ የመረዳዳትና የመደጋገፍ እሴቱ ቀድሞም የነበረ ወደፊትም የሚቀጥል መሆኑን በማንሳት አሁንም ከቤት ቀያቸው የተፈናቀሉ ወገኖችን ለመደገፍ መልሶ ለማቋቋም ሁሉም አካል ርብርብ እንዲያደርግ መልእክታቸውን አስተላልፈዋል። በቅበት ከተማ አስተዳደር ለሚካሄደው የእርቀ ሰላም ኮንፈረንስ የቅድመ ዝግጅት ስራ እየተከናወነ መሆኑን ተገልጿል። በቅበት ከተማ አስተዳደር በነገው ዕለት ማለትም ነሐሴ 26 2016 ለሚካሄደው የእርቀ ሰላም ኮንፈረንስ የቅድመ ዝግጅት ስራ እየተጠናቀቀ መሆኑን የቅበት ከተማ አስተዳደር የመንግስት ኮሚኒኬሽን በማህበራዊ ሚዲያ ገጹ ገልጿል። የሆሳና ጤና ሳይንስ ኮሌጅ ለ27ኛ ዙር በዲግሪና በዲፕሎማ ትምህርት መርሃ ግብር በተለያዩ ሙያ መስኮች ያሰለጠናቸውን 561 የጤና ባለሙያዎችን በዛሬው ዕለት አስመርቋል። ኮሌጁ ካስመረቃቸው መካከል 141 የጤና ባለሙያዎች የመጀመሪያ ዙር የዲግሪ ተመራቂዎች መሆናቸውንም ተገልጿል። በኦሮሚያ ክልል ምስራቅ ቦረና ዞን ጎሮዶላ ወረዳ በደረሰ የትራፊክ አደጋ ሹፌርና ረዳቱን ጨምሮ የስምንት ሰዎች ሕይወት ማለፉን ተገልጿል። አደጋው ከአዶላ ዋዩ ወደ ነጌሌ ቦረና ተሳፋሪዎችን ጭኖ ሲጓዝ የነበረ ዶልፊን ከሲኖ ትራክ ጋር ተጋጭቶ መከሰቱን የኦሮሚያ ፖሊስ ትራፊክ መምሪያ ኃላፊ ኮማንደር በላቸው ቲኬ መናገራቸውን ፋና ዘግቦታል። የአደጋው መንስኤ እየተጣራ መሆኑን የጠቆሙት ኃላፊው አሽከርካሪዎች መሰል አደጋዎች እንዳይከሰቱ በጥንቃቄ ማሽከርከር እንዳለባቸው